ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ስለ እርድ ሻይ አስገራሚ የጤና ጥቅሞች እንነግራችኋለን። ይህን ቪዲዮ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እርድ እንግዲህ በውስጡ በያዘው ከፍተኛ የሆነ antioxidant እንዲሁም የተለያዩ ንጥረ ነገሮች፣ በተለይ curcumin በምንለው ንጥረ ነገር ከፍተኛ የጤና ጥቅም እንዳለው ነው በሳይንስ የተረጋገጠውና በሳይንስ የተረጋገጠውን የጤና ጥቅሙን ነው አሁን የምንነግራችሁ። በሻይ መልክ ብንጠቀመው ደግሞ ይበልጥ ማግኘት እንችላለን። ብዙ ጊዜ በወጥ ላይ ወይ አትክልት ላይ ነው የምንጨምረው እና አልጫ ነክ ነገሮችን ስንሰራ ነው ብዙ ጊዜ የማድረግ ልምድ ያለ ኢትዮጵያኖች። ነገር ግን በሻይ መልክም ብንጠቀመው ከፍተኛ የጤና ጥቅም ነው ሊሰጠን የሚችለው። እና በዚህ ረገድ ደግሞ ህንዶች፣ በተለይ ህንዶች አዩርቬዳ የሚባል የሕክምና ባህላዊ ሕክምና አላቸው። እዛ ላይ በጣም አካተው ነው የሚጠቀሙት። በሻይ መልክ በጣም የመጠቀም ልምድ አላቸው እና ይህንን ጠቃሚ ልምድም ደግሞ እኛ ማዳበር ይኖርብናል። እንዲሁም ከፍተኛ ጥቅሙን ማግኘት እንችላለን ማለት ነው። በዚህ መልክ በሻይ መልክ ስንጠቀም እንግዲህ በሳይንስ የተረጋገጠው ከፍተኛ ጥቅሙ ምንድን ነው? Anti inflammatory effect አለው ወይም ደግሞ ምን ማለት ነው ይሄ? በ inflammation እንዳንጠቃ ያደርገናል ማለት ነው። Inflammation እንግዲህ በራሱ የሚጠፋ ነገር ነው። በተለያየ ምክንያት ይከሰታል። በራሱ ማይድን ከሆነና ወደ chronic inflammation ከተቀየረ ወይም systemic inflammation ከተቀየረ ብዙ አይነት የጤና ችግሮች ሊከሰቱብን ይችላል። ካንሰርን ጨምሮ arthritis የሚባሉ የጤና ችግሮች አሉ። እንዲሁም ሌሎች በ inflammation ምክንያት የሚከሰቱ የጤና ችግሮች ይከሰቱብናል ማለት ነው። ስለዚህ ለ inflammation እንዳንጋለጥ ያደርገናል ማለት ነው። ሌላው ከካንሰር የመከላከል አቅም አለው። ይሄም በሳይንስ በተለያዩ ጥናቶች የተደገፈ ነው። ካንሰርን የመከላከል አቅም አለው። ስለዚህ አዘውትረን በሳምንት ለ3 ቀን፣ ለ4 ቀን፣ 5 ቀን እንደዚህ መጠኑ ሳይበዛ በቀን አንድ የሻይ ብርጭቆ የእርድ ሻይ በፈለገን ሰዓት መጠቀም ብንችል ከፍተኛ የጤና ጥቅም ነው የምናገኘው። ሌላው ጥቅሙ ምንድን ነው? Immunity ያችንን ወይም የበሽታ የመከላከል አቅማችን እንዲጨምር ያደርጋል ማለት ነው። እንግዲህ በሽታ የመከላከል አቅማችን ከጨመረ በተለያዩ በሽታዎች የመያዝ እድል አይኖረንም ማለት ነው። እንዲሁም በተለያዩ ከልብ ጋር የተያያዙ የጤና ችግሮች እንዳይከሰቱብን ያደርግልናል ማለት ነው። ሌላው እንዲሁ በሳይንስ የተረጋገጠው የእርድ ጥቅም በሻይ መልክ ብንጠቀመው የምናገኘው ጥቅም ምንድን ነው? ከአእምሮ ጤና ጋር የተያያዙ የጤና ችግሮች አያጋጥሙንም። ለምሳሌ አልዛይመር፣ ፓርኪንሰን እንዲሁም dementia የሚባሉ ብዙ ጊዜ እድሜ ከገፋ በኋላ የሚከሰቱ ወይም ደግሞ በማንኛውም እድሜ ላይ ሊከሰቱ የሚችሉ ከአእምሮ ጋር የተያያዙ የጤና ችግሮች አሉ። በምን ምክንያት እንደሚከሰቱ ብዙ ጊዜ በውል አይታወቅም። ለዚህ የጤና ችግር እንዳንጋለጥ እንዲሁ ያደርገናል ማለት ነው። ሌላው depression ን ወይም ደግሞ ድባቴን የመከላከል አቅም አለው ማለት ነው። በሚደብረን ሰዓት ወይም mood ኣችን ጥሩ በማይሆንበት ሰዓት ወይም ደግሞ ይሄ imbalance mood ይሉታል በሳይንሳዊ አጠራሩ፣ እዛ ላይ በምንሆንበት ሰዓት ወይም በሚደብረን ሰዓት ብዙ ጊዜ ቡና ነው የምንጠጣው አይደለ? ነገር ግን ይሄ ከሚሆን የእርድ ሻይ መጠጣት ብንችል ተነቃቅተን ስራችንን በአግባቡ ለመስራት ያስችለናል። እንዲሁም ደግሞ ከድብርት ስሜት ውስጥ ቶሎ እንድንወጣ ያደርገናል ማለት ነው። አይምሮን የማነቃቃት ወይም ጥሩ mood ላይ እንድንሆን ወይም የደስታ ስሜት ውስጥ እንድንሆን የማድረግ አቅም አለው ማለት ነው። እንግዲህ እርድ በሻይ መልኩ ስንጠቀም ጥሩ እንቅልፍ ለመተኛትም እንዲሁ ይረዳናል ማለት ነው። በአጠቃላይ የተለያዩ የጤና ችግሮችን በመከላከል ረጅም እድሜ ከጤና ጋር እንድንኖር የማድረግ አቅም ስላለው እንግዲህ የየዕለት አመጋገባችን ላይ በሳምንት 3 ቀን፣ 4 ቀን፣ 5 ቀን እንዳለን የጤና ሁኔታ አንድ የሻይ ብርጭቆ ውሃ ውስጥ፣ የሞቀ ውሃ ውስጥ ወይም የፈላ ውሃ ውስጥ አንድ የሻይ ማንኪያ እርድ ብናረግ፣ እንዲሁም ደግሞ curcumin የምንለው ንጥረ ነገር፣ በእርድ ውስጥ ያለው ንጥረ ነገር ቶሎ በደማችን ውስጥ absorb የመሆን አቅም ስለሌለው ይህንን absorption ኑን ጥሩ ለማድረግ ቁንዶ በርበሬ አብረን ግማሽ ማንኪያ ደግሞ ቁንዶ በርበሬ ብንጠቀም ይበልጥ ጥቅሙን ለማግኘት ይረዳናል ማለት ነው። ሁል ጊዜ እርድ ስንጠቀም አብረን ቁንዶ በርበሬ መጠቀም መርሳት የለብንም ማለት ነው። እንግዲህ ለጤና እጅግ በጣም ጠቃሚ የሆነ መረጃ አግኝታችኋል ብለን እናስባለን። እንድትጠቀሙት ስለምንፈልግ ወይም እጅግ በጣም ጠቃሚ ስለሆነ እኛ ተጠቅመን አይተነው ሞክረነው ጥሩ ለውጥ አይተንበት እንዲሁም ደግሞ በሳይንስ ተደግፎ ስለሆነ ይሄን መረጃ የምናቀርብላችሁ እንድትጠቀሙት እንጋብዛችኋለን። የተለያዩ መድኃኒቶችን የሚወስድ ታካሚ ግን ሐኪሙን አማክሮ ነው መውሰድ ያለበት። ለምሳሌ የግፊት፣ የስኳር መድኃኒቶችን እንዲሁም ደግሞ የደም ማቅጠኛ መድኃኒቶችን፣ የካንሰር መድኃኒቶችን እንዲሁም ሌሎች መድኃኒት አይነቶችን የሚወስድ ታካሚ ይሄንን የእርድ ሻይ ከመጠቀሙ በፊት ሐኪሙን ማማከር ይኖርበታል። እንዲሁም እርጉዝ ሴትና የምታጠባ ሴት እንደዚሁ ከመጠቀሟ በፊት የእርድ ሻይን ሐኪሙን ማማከር ያስፈልጋል ማለት ነው። ቀምጣችሁ በጣም እናመሰግናለን። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ቻው።